ወዬ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ ማን ናቸው? ሰላም ናቸው። ይኸው ዛሬ ጓደኞቼ ብቅ ብለው የሚገርም ቦታ እያዝናናኋቸው ነው። ይኸውላችሁ አዲስ ነው ደግሞ፣ ይሄ አዲስ የተከፈተ መዝናኛ ነው። እንግዲህ ለዛውም ጓደኞቼ ካልወደዱት ገና የሚመጣብኝንም አላወቅኩትም። እስኪ እናንተ ምን ትላላችሁ? እስኪ በ comment ንገሩኝ። ይመቻል አይመችም? አይ እናንተ የምትሉትን ሰምቼ ቢያንስ እነሱ የሆነ እንትን እንኳን ቢሉ መልሱ ያው ከሰው ብዛት ነው አይደል የሚወሰነው። ስለዚህ አልተመቸንም እንኳን ቢሉኝ ኧረ ይመቻል ብዬ ግግም እናንተን ተከትዬ እና ይህን ይመስላል። በቃ ደስ የሚል ቦታ ነው። እንጃ ለእኔ መቼም ደስ ብሎኛል ዛሬ። እስኪ ጉዳይ አለው ጓደኞቼ። አዎ እስኪ የሀሳባቸውን ዱብ ዱብ። ሰላም ናቸው። አማን። ሲራጅ አማን ናችሁ? እስኪ ያመጣብህ ቦታ ተመችቷል አልተመቸም ንገረኝ። ነግሬሃለሁ። አንዲት እንትን ትልና እንደዚህ ደክሜ ደክሜ ተመችቷል። እዚሁ እንረጋጋ። ወላሂ ችግር አንተ ጋር አይደለም። ወላሂ አንተ የለህበትም። ተመችቷል። እዚሁ ነው የሚቀጡትን የሚታዘዙትን ንገሪያቸው። ይኸው በቃ ተመችቶኛል እያለ ነው እንግዲህ እሱ። አሁን የቀረው የእናንተ ነው።
ምን ህግ ያለው ብለህ ነው? ያለው ነገር መጠቀም ነው።
ምንድን ለስላሳ ብቻ እና ሻይ ችግር የለውም። በቃ ለስላሳ ምን አይነት ይሁን? ስፕራይት፣ ፋንታ፣ ኮካ። አንተስ እንድሪስ? አንተስ? አንተም ፋንታ፣ ሁለት ፋንታ፣ ለእኔ ደግሞ ስፕራይት ካለ አንድ። ከዛ ሻይም ትደግሚያለሽ ቀስ እያልሽ ጸባይሽን አይተን እንጨምራለን። አብሽር። ወይ ዛሬ ይሄ ቲክቶክ ጓደኛችሁ በእውነት ዛሬ በቃ እንዲሁ አሳራችሁን ነው የሚያሳያችሁ። የሪያድ ሆኖ ሲረብሸን የነበረው ነው። ይኸውልኝ እስኪ ለማንኛውም እንትኑን እንየው እስኪ። በነገራችን ላይ ቦታው ሁሉንም ያስተናግዳል። የሚቅም የማይቅም፣ መዝናናት የሚፈልግ ሻይ ቡና ብሎ ምናምን። እና ለማንኛውም ይህን ይመስላል። እውነቴን ነው የምላችሁ፣ እነዚህ የማይረቡ ሰዎች ሀገራችን ኑሮ ውድ ነው ምናምን እያሉ እያጨናነቁ ነው ህይወት የሚኖሩበትን ቦታ ወላሂ ጠቅላላ የሚዝናኑበት ይኸውልኝ። እኛ እዚህ በአረብ ሀገር ስንጨማለቅ ከረመን። ይኸው እነሱ እንደዚህ እየተዝናኑ ኑሮ ውድ ነው እያሉ እስከ ዛሬ ያቆዩን። ቤተሰቦቼ እንዳፈሩ እሺ፣ ኑሮ ውድነት የለም እንዳናኖርህ ነው እዚህ ኑሮ ውድነት። እህትዋ ይዘሽ መጣሽ፣ ይዘሽ መጣሽ፣ መክፈቻ ጠፋ። ችግር የለውም። አብሽር አብሽር፣ ችግር የለውም። አብሽሪ። ይኸውልኝ የጓደኛችሁ የቲክቶካችሁ እንዴት እንደሚሆን እውነት ይፈጣሪ። አረ ጓደኞቼ ምንድን ነው ሌላ ክፍያ እንዳይመጣ። እንድሪስ ይኸው ጭማሪ ሂሳብ እንዳያስከፍሉ አበዛው። አይበቃም? ወላሂ በጣም ነው ደስ የሚል ቦታ።
እስኪ ደግሞ እናያለና ቀጣዩን ጉድ። እንድሪስ እና አይበቃም እንዴ ፍሌሹ እንጣ እዛው ላይ ግባ ስትጋ አይበቃል። ደግሞ የኛ ጓደኛችን እንዳይከፋው እናንተ ያው ዘዋሪ ብንሆንም እሱ ብቸኛ እንዳይሆንብን አይደለ? ጓደኛችን እንዳይከፋው ነው፣ ሌላ አይደለም። ኧረ ባባ ወይ እኔ መቼም ዛሬ ወላሂ እንደዚህ አድርጌ ያላዝናናኝም ካላችሁ ይቀየማችኋል። እንድሪስ እሺ፣ ምቾትን ንገርልኝ እሺ፣ ለአድማጭ ወደ ዞር በልና።
ከምንም በላይ ማለት ነው። በጣም ነው የተደሰትኩት ማለት ነው።
የቲክቶክ ማናጀር እስኪ አንድ ቃል ስጥልኝ።
እንግዲህ ቲክቶክ እየገባችሁ follow እያደረጋችሁ ፈታ ዘና አዳዲስ ነገር እንለቅላችኋለን። ያው እኔም ብዙ ጊዜ ታቆኛላችሁ ከቲክቶክ ላይ ጠፍቻለሁ ማለት ነው። ወደ አመት ከምናምን ሆኖኛል። አሁን እንደ አዲስ ደግሞ እመጣለሁ። ያው ይሄ ደግሞ ጓደኛዬ ነው ማለት ነው። ስለዚህ አብረን እንሰራለን። አዳዲስ ነገሮችን እያመጣን ፈታ ዘና በማድረግ ለእናንተ ዝግጁ ነን ማለት ነው። እና አይዟችሁ፣ አብሽሩ። ይኸው ዛሬ ደግሞ እዚህ ከሚሴ ውስጥ እየተዝናናን ነው ማለት ነው፣ ከእሱ ጋር አንድ ላይ ማለት ነው። እና በጣም ነው የተመቸን ከምንም በላይ ማለት ነው።
Okay፣ የራስን ጨርሳል። እስኪ እኔን ለቤተሰቦቼ ምን ትላለህ? አላስገባ ላስገባው ካሜራ እንደዚሁ እንደሆነ ውጭ ላይ።
እና እንግዲህ ያንተ YouTube channel ማነው ስሙ?
ኩሩ የኢትዮጵያ ልጅ።
ኩሩ የኢትዮጵያ ልጅ በሚለው እየገባችሁ subscribe እያደረጋችሁ አዳዲስ ነገሮችን ደግሞ እንለቅላችኋለን። ፈታ ዘና በማለት ከኛ ጋር ሆኖ ያው ለምለም ነገሮችን ድንቃ ድንቅ ነገሮችን እንሰራለን ብለን ወስነናል ከሰሞኑ ማለት ነው። እና እየገባችሁ subscribe እያደረጋችሁ ያላችሁን አስተያየት comment እያደረጋችሁ ማስቀመጥ ትችላላችሁ ማለት ነው። እኛ ደግሞ በቅንነት ወዲያውኑ እንመልስላችኋለን ማለት ነው። ሀሳባችሁን አስተያየታችሁን እና መልካም።
ዞሮ ዞሮ እንደተመቸ ግን ነገር ተመችቷል።
በጣም ነው የተመቸኝ፣ በጣም ከምንም በላይ ማለት ነው።
በቃ ምቾትንም ገልጾላችኋል። እንግዲህ ያው ይሄን ይመስላል።
ወደር የለውም።
ምቾት በጣም ወደር የለውም። ስለዚህ ከዛሬ በኋላ ና ብዬህ አይደለም ራስህ እየደወልክ እንደምትመጣ እርግጠኛ ነው።
ይሄ ጥርጥር የሌለው ነው።
Okay፣ እሺ፣ በቃ bye። እሺ ጓደኛዬ፣ እሺ መልካሙን እመኛለሁ። ቤተሰቦቼ አብሽሩ፣ ያው እንዳትፈሩ ብዬ ነው። ገና መቼ ገና ሚስጥሩን ሁላ ነው የማወጣባቸው። በእውነት ኑሮ ውድ ነው እያሉ ሲያስጨንቁን እስከ ዛሬ አይደለም አይደለም። ይኸው እዚህ እውነቴን ነው የምላችሁ ምንም 5 ሳንቲም ሳትከፍሊ ራስሽን ዘና አድርገሽ ወይም ዘና አድርገህ የምታሳልፍበት ጊዜ ነው የሆነ በተጨናነቅ ምናምን ሰዓት። እውነቴን ነው የምላችሁ። ይሄ ዝም ብሎ የሚባለው ነው። ሌሎችም አሉ ብዙ አመጋገባቸው የተለየ፣ አኗኗራቸው የተለየ፣ አለባበሳቸው የተለየ የኢትዮጵያ ሕዝብ ግን ውጭ ላለው እኔ ሚዲያዎች እኔ እንዴት እያጨናነቁን እንደነበረ እኔ አውቃለሁ፣ እናንተን አላውቅም። እና ስለዚህ ቤተሰቦች አብሽሩ፣ አይዟችሁ። Smart የሆነ አቤት። Okay። እሺ ቤተሰቦቼ፣ ለማንኛውም ይቀጥላል። ልዩ ልዩ ነገሮችን ያው እነግራችኋለሁ ብዬ አስባለሁ። ደግሞ አወጣታለሁ። በቃ ይቺን እኛን ስታጨናንቅ የነበረችው ሳውዲ ላይ ሆነን እንደኔ ከሆነ ማለት ስትጨነቁ የነበራችሁ ዛሬ እና ቀጣይ ቀኖችን እርግጠኛ ነኝ እያንዳንዷን እያወጣሁ እንዳውም ኑሯቸው እንዴት እንደሚኖር ሁላ እነግራችኋለሁ። ውሸት ነው ወላሂ፣ በጣም የሚመች ሀገር። ከምንመገባቸው የምግብ አይነቶች አንስቶ እስከ ልብስ፣ ጨርቃ ጨርቅ፣ መኖሪያ ቤት ድረስ ሰው በሚሊዮን ሰራሁ በ2 ሚሊዮን ሰራሁ የሚለውን ቤት ገባ ብለሽ በ400 በ500 ብር ተከራይተሽ ዱቅ ከሌለሽ ራሱ ማለት ነው እና ከሌለህም እና ስለዚህ ኢትዮጵያ ቤተሰቦቼ እንዳትፈሩ እስካላችሁ ድረስ ወይ ቤተሰብ ናፈቀን ብላችሁ እስካስባችሁ ድረስ ዱቅ ማለት ይቻላል። ውሸት ነው እንዳታምኑ። ኢትዮጵያ በጣም ርካሽ ህይወት አለ። እውነቴን ነው የምላችሁ እና ይህን ይመስላል ቤተሰቦቼ። እስኪ ቀጣዩን በትዕግስት ጠብቁኝ። እኔም ፈጠን ባለ መልኩ ሁሉንም አስረዳችኋለሁ። ሌሎች እና በነገራችን ላይ ያው የስራ አይነት የምሰራው ብዙ አይነት ነው።
ብቻ ብዙ ለቅቄያለሁ። ያው የምትከታተሉ ካላችሁ ማዘዝም መጠየቅም እንደሚቻል ያው ከአሁን ፊት ነግራችኋለሁ። ለምሳሌ ቦታ ምናምን እያልኩ ነበረ። እንደገና የተለያዩ የሱቅ እቃዎችን የምትፈልጉበት አጋጣሚ ካለ ደውሉልን። አብሽሩ ቤተሰቦቼ፣ ማንኛውም ነገር ከጎናችሁ ነው።